ለማሳካት እየዳከረ ይገኛል።
65 65 ወይ ወይ ትግራዋይ ኮይኑ ንትግራይ ዘይወድቕ ተሃልዩ በልዎ ብጥይት ይብለካ ኣለኹ፣ በልዎ መርሓባ በልዎ። እዚኣ ቃል ዓለም የብላን። ሞት ፈሪሑ እንዲ ዝለቅቕ ዘሎ እቲ ሞት ኣብኡ ከም ዘሎ ርእይዎ።
ሁሉንም አፍርሶ ምሽግ ይሰራል። የመጨረሻ ውርደቱ ይሄ ነው። ይሄ ህዝብ ነገ መንግስት ቢሆን ይተዳደርለታል? አላምንም። ይሄ ህዝብ አማሮ ይናገራል። በአካሉ ላይ፣ በሴቶች ላይ የደረሰው፣ በጨቅላ ወጣቶች ላይ የደረሰውስ አስገድዶ ሬሳን በማሸከም፣ አስገድዶ ቁስለኛ በማሸከም፣ አስገድዶ ጥይት በማሸከም፣ አስገድዶ ጉድጓድ በማስቆፈር ምን ያልደረሰበት አለ ይሄ ማህበረሰብ? የኢትዮጵያ ህዝብ ሰፊ በመሆኑ እንጂ እያንዳንዱ መጥቶ የዚህን ህዝብ ቁጭትና የደረሰበትን በደል ቢያይ ማንም ቤቱን አያድርም።
ትምህርት ቤቱ፣ መስታየቱ፣ ንብረቱ በሙላው ሁሉ ቆጣሪ ወድሟል። ምንም ያስተምር ነገር የለውም። ልጆቻችን ስለገደላችን ነው ቆጠር ነው። ልጆቻችን ጨርሷቸው ሄደ ነው ያለው።
ይሄኛው ቢሮ ነበረ። ይህም ቢሮ እንዳልነበረ አድርጎ ኤሌክትሮኒክስ እቃዎችንም አውድሟል። ወደ አዳራሽነትም ቀይሮታልና በውስጥ የነበሩ መከታዎች እንዳልነበረ አድርጓቸዋል።
ህጻናትንና ወጣቶችንም እየገደሉ ነው። ነፍሰ ጡርም ይሁን ጭራሽ ምንም ይሁን ምን ሰው ነው፣ ንጹህ ሰውን ይሄ ህፃን ነው፣ ይሄ ወጣት ነው፣ ይቺ ነፍሰ ጡር ናት የሚባል ነገር የለም። ዝም ብሎ ሁሉም እነሱ እኛ ሞታችን ስለማንቀር እነሱንም ይዘን ነው የምንገድለው። ስለዚህ እነሱም እንዳይቀሩ እያሉ ሁሉም ነገር ሰርቪስ ሰውን ሁሉ እየሞተ ነው ያለውና።
ወጣቶቹን ሌሊት እየለቀሙ አሳድረው እያሰሯቸው አሳድረው ወንድሞቻችንን ፍቱልን እያሉ ሰላማዊ ሰልፍ አድርገው አፍነው ባሌን ገለውብኛል። የ16 ዓመት ባሌ፣ የአራት ልጅ አባቴ።
ትልቅ የ50 ዓመት ሽማግሌ ደብድበዋል። እዚህ አስፋልት ላይ ማለት ነው። በቅርቡ አሁን ሊወጡ ሲሉ የ50 ዓመት ሽማግሌ ኧረ በኢትዮጵያ አምላክ ሲላቸው ብትራቸው እየጨመረ ነበር ሲሄድ የነበረው፣ የኢትዮጵያን ስም ብቻ ስለጠራ ማለት ነው።
እየተላቀስን ስንወጣ ወድቀዋል። እነዚህ ወድቀዋል። ወንድየው የሞተው ጫቅላና እህቲቱ ደግሞ ወንድሜ ወንድሜ እያለሽ አቅፈዋል። ሶስት ሰው ሞተ። ሶስት ሰው ሞተ። ሶስት ስድስት የቆሰለ።
ዶሮውን አንገቱን ቆርጠው ሸልቅቀው ጠጉሩን ካባረሩ በኋላ ስጋውን ወደ ሻንጣቸው ተደርጎ የማይታወቅ ዶሮ ታጥቦም እንኳን የሚገማ ነው፣ እንኳንስ እንደው በደረቁ ይሄን የሚያደርጉ ሴት ልጃገረድ የሚደፍሩ።
የሞቱቱ ያው ከጻግብጄ 10 ተፈናቃዮች ሞተዋል። ከአበርገሌ 7 ሞተዋል። ነገር ግን አንዱ ሰቆጣ ዙሪያ ላይ ደግሞ ተርፎ የቀረና ኋላ የሞታ እንዳለ ድምር ከሶስት ወረዳዎች 18 ናቸው የሞቱት ሰዎች። የቆሰሉት ብዙዎች ናቸው። እንግዲህ
ልድፈር ብሎ መጣ፣ ከቤት ገባ። የወታደር ሚስት ነሽ አለ። በመጀመሪያ እኔ ወታደር ሚስት አይደለሁም ስለው ግባና ፈትሽ እሺ አለ። ገባ። ከዛ ልተኩስና ጓደኞቼ ይምጡ አለ ስባቡን። እሺ ብዬ ልጄ የ10 ዓመት ልጅ አለ እኔ ጋ በታች ሄደ ቁጭ አለ። ዝም ብሎ ሲሳደብ ሲድ እናንተ አማራዎች እንደዚህ ናችሁ፣ የእኛ ሴቶች ሲደፈሩ ምን ሲሉ ሰላማዊ ሰልፍ እየወጣችሁ ምናምን አለ። እንደዚህ አይነት ነገር አላውቅም ምናምን። መጨረሻ የተወሰነ ሰዓት ቁጭ ብሎ ትገቢያለሽ አትገቢም አለ። አይን አልገባም አልኩት ስለው በአውቶማቲክ በአራት ቀላ ሁለት እግሬን ነው የመታኝ።
እሷ ደፍረዋታል። ያው እሷ ደግሞ ውስጥ ተደጋጋሚ ነው ውስጥ ነው እንትን ያላት እዚህ ከገነጠሉት ቤት ማለት ነው። ያው እኔም ያው በጥፊ በእርግጫ እንትን ቢሉኝ ያው ደፈሩኝ እኔ። እሷ ግን ደግሞ በጣም ለየት ይላል። እሷ ደግሞ ሰውነቷ ብታያት ወላድ አያትም በእውነት። ሌሊት ነው የመጡት። 6 ሰዓት አካባቢ ነው የመጡት ማለት ነው። ክፈች አሉኝ። አልከፍትም አልኳቸው። ለምንድን ነው የማንከፍቸው? የምንጠረጥረው እዚህ አለ መከላከያ ገብቷል ምናምን አሉ። ኧረ መከላከያ ምንም የለም፣ ህጻን ልጅ ይዤ ነው፣ ህጻኗ አትረብሽብኝ አልከፍትም ስላቸው በሩ ሊሰብሩት ታገሉ። አፈትሸን ነው የምንወጣው፣ ክፈች ሰብረን ከምንገባ ምናምን ሲሉ ከፈት ናቸው።
ይሄ ምንድን ነው አሉኝ፣ ባለቤቴ ማለት ነው። ባለቤቴ ሟች ነው ብላቸው፣ የለም ይሄ መከላከያ ነው አሉ። ሌላ ደግሞ የአልበም ፎቶ ምናምን አንጪ አሉኝ። የአልበም ፎቶ የለኝም አልኳቸው። ከዛ ስላቸው ይሄ መከላከያ ነው አሉኝ። ልጅቷን ለይተው እዚህኛው ቤት ተገነጠሉ ቤት አስገቧት። አብራኛ ተስተዳድረኝ የነበረው የጎረቤት ልጅ ነው። ከዛ እሷን ይዘዋት እዚህኛው ገቡ። እኔን እዚህ አንድ ነበረ፣ አንቺማ የመከላከያ ሚስት ነሽ ምናምን፣ ልጁ አልጋ ላይ ያለ እናቴን አትግደላት፣ እናቴን አትግደላት እያለ ወደ ልጁ አፈሙዝ አዞረበት። የትም አሳዳጊ ነኝ እያልኳቸው የሰራውን ሰራ፣ አልቻልኩም፣ ታገልኩት፣ አልቻልኩም።
አሸባሪው ህወሓት በኢትዮጵያ ሰላም ከሰፈነ ለበርካታ ዓመታት በፈጸመው ወንጀል ተጠያቂ እንደሚሆን ስለሚያውቅ በጦርነት ሁከትና ትርምስ ዕድሜውን ለማራዘም በማሰብ ከኢትዮጵያ ዘርፎ የደበቀውን መሳሪያ በማውጣት እንደገና ነሐሴ 18 2014 ለሶስተኛ ጊዜ ሕፃናትና አረጋውያንን ከፊት በማሰለፍ ግልጽ ወረራ በመፈጸም የማይሞት ህልሙን ለማሳካት እየዳከረ ይገኛል።
65፣ 65፣ ወይ ወይ ትግራዋይ ኮይኑ ንትግራይ ዘይወድቕ ተሃልዩ በልዎ ብጥይት ይብለካ ኣለኹ፣ በልዎ። መርሓባ። በልዎ፣ እዚኣ ቃል ዓለም የብላን። ሞት ፈሪሑ እንዲ ዝለቅቕ ዘሎ፣ እቲ ሞት ኣብኡ ከም ዘሎ ርእይዎ።
በቅርቡ አሸባሪው ህወሓት የህዝብን ችግርና ስቃይ ለራሱ መጠቀሚያነት በመዋል በጦርነት ዓላማዬን አሳካለሁ ብሎ የሚያምነው የጥፋት ስብስብ መሆኑን ያጋለጠ መረጃ ተገኝቷል። ከአሸባሪው ቡድን አፈትልኮ የወጣው የጥፋት ሰነድ ነፃነታችን በክንዳችን በሚል ባሰፈረው ጽንሰ ሐሳብም አሁንም የትግራይን ህዝብ ለጦርነትና ለእልቂት ለመማገድ የሚሰራ መሆኑን በተግባር አረጋግጧል።
ገና በረሃ እያለ አዲስ አበባ ሳይቆጣጠር 77 ዓመተ ምህረት የትግራይ ህዝብ በረሃብ እያለቀ እየተሰደደ እያለ እሱ የተሰጠውን እየሸጠ እየለወጠ ለትግራይ ህዝብ ራሱ የሰረቀው ቀላል ስርቆት አይደለም እኮ። ለኢትዮጵያ ህዝብ ራሱ የሰረቀው ስርቆት ቀላል አይደለም እንዴ። ብር ብቻ አይደለም የሰረቀን እኮ፣ ታሪካችን፣ አስተሳሰባችን በዚህ እውነት ተጨባጮች ሰነዶች አቅርበህ ለማህበረሰብ ዓለም አሳውቀህ ጫና አለማሳደር ነው እንጂ ሌባ መሆኑ ህወሓት፣ ዘራፊ መሆኑ ህወሓት ታውቆ ያደረ ድርጅት።
ሁልጊዜ በበላይነት የሚቆጣጠሩት ነገር መፍጠር ነው የለመዱት ያለው። በዛ መንገድ ደግሞ ሄደው ያገኙት ውጤት የነሱን ጀግንነት፣ የነሱን ብልጥነት፣ የነሱን አዋቂነት ያረጋገጠ ነው ብለው ነው የሚያስቡት ያለው። ከነሱ ውጭ የተለየ አመለካከት ያለው ከስልጣን ከያዙም በኋላ ያደረጉት ነገር በነሱ total የበላይነት በሁሉም መስኩ፣ በወታደራዊ መስኩ፣ በደህንነቱ መስኩ፣ በኢኮኖሚ መስኩ፣ በፖለቲካ መስኩ ፍጹማዊ የሆነ የበላይነት አስፍነው ሌሎችን አጋር ወይ አባል ድርጅቶች ኢህአዴግ ወይ አጋር የሚሏቸውን ኃይሎች እንደፈለጉ እያሽከረከሩ እያዘዙ የሚገዙት ሀገር ነው የፈጠሩት ያሉት።
ውጊያው የተቆሰቆሰው በጥቂት የ TPLF አመራሮችና የጥቅም ተጋሪዎቻቸው ነው። እነዚህ ህዝብ አላደናገሩም፣ አላስገደዱም ማለት አይቻልም። ነገር ግን ጦርነቱ ህዝባዊ ጦርነት አይደለም። የትግራይ ህዝብ ጦርነት እያካሄደ አይደለም፣ ሊያካሄድም አይችልም። ከመጀመሪያውም ህዝባዊ ድጋፍ አልነበረውም ይሄ ጦርነት ሲቀሰቀስ። ምን ያክል ህዝብ እንደሚጎዳ ይሄ ጦርነት፣ የ TPLF ዓላማ ምን እንደሆነ ህዝቡ በደንብ ጠንቅቆ ነው የተረዳው። በጣም ብዙ ድምጾች እየተሰሙ ነው። በትግራይ ህዝብ ዘንድም በጣም ጥርት ያለ አቋም ነው የተያዘው። ይሄ ጦርነት ማብቃት አለበት፣ የእኔ አይደለም፣ ልጆቼ ከዚህ በላይ እንዲማገዱ አልፈቅድም ብሎ ስርዓቱን እየተቃወመ በቅርብ ጊዜ ደግሞ በጣም የሚታዩ ለውጦች ይጠበቃሉ። የፌዴራል መንግስትም የኢትዮጵያ ህዝብም የራሱ የሆነ አበርክቶ እያበረከተ ነው የሚገኝ።
አሸባሪው ህወሓት ለሶስተኛ ዙር የወረራ እቅዱ ማስፈጸሚያ መቀሌ ከሚገኘው የዓለም ምግብ ፕሮግራም መጋዘን በኃይል በመግባት 12 የነዳጅ ቦቴዎችን በአጠቃላይ 570 ሺህ ሊትር ነዳጅ በመዝረፍ በትግራይ ህዝብ ላይ ቁማር እየተጫወተ የሚገኝ የሽብር ቡድን ነው።
This morning on August 24th, a World Food Program warehouse in Mekelle was forcibly entered by Tigrayan forces who took 12 fuel trucks, tankers with 570,000 liters of fuel. The team on the ground unsuccessfully tried to prevent this looting. These stocks of fuel were to be used solely for humanitarian purposes, with the distribution of food, fertilizer, and other emergency relief items. This loss of fuel will impact humanitarian operations in supporting communities in all of northern Ethiopia.
እየተዘጋጁ ያለው ለሌላ ጦርነት ነው። ነገር ግን አሁን እየተዘጋጁበት ያለው ጦርነት እንዳለፈው ጦርነት እንደማይሆን ለነሱ አስቀድሜ ልንገራቸው። Probably መረጃ ላይኖራቸው ይችላል። በዛን ወቅት የመከላከያ ኃይሉ ኢትዮጵያ በአጠቃላይ ለጦርነት ዝግጁ ባልነበረችበት ሰዓት ላይ እስከ ደብረ ሲና ድረስ የመጡበት ሁኔታ ፈጽሞ ሊፈጠር እንደማይችል፣ ከትግራይ ክልል ሊወጡ የማይችሉበት ሁኔታ እንዳለ፣ ያላቸው ምርጫ በሰላም መንገድ የትግራይን ሕዝብ ችግር ውስጥ ሳይከቱ የሚያልቅበት።
ለ2 አስርተ ዓመታት በቀበሮ ጉድጓድ እየኖረ የትግራይ ሕዝብን ደህንነት ከመጠበቅ ባለፈ ካላቸው አነስተኛ ደሞዝ ላይ እያዋጡ ለትግራይ ሕዝብ ጤና ጣቢያዎችንና ትምህርት ቤቶችን ሲገነቡ የነበሩትን የመከላከያ ሰራዊት አባላት በተኙበት አርደውና መሳሪያቸውን ዘርፈው ያሻቸውን ማድረግ እንደማይችሉ ሲረዱ የትግራይ ሕዝብ ለእኩይ ዓላማቸው ማስፈጸሚያ ከጎናቸው እንዲሰለፍ ለማድረግ በአሰልቺ ፕሮፓጋንዳቸው እያደነቆሩት ይገኛሉ።
ባለፈው ጊዜ ጦርነት የከፈቱት ይህንን ያጡትን የበላይነት የሰሜን እዝን በመምታት መሳሪያዎቹን በሙሉ፣ ከባድ መሳሪያዎቹ፣ የሀገሪቷ 80% ከባድ መሳሪያ እዛ ነው ያለው። እሱን በመያዝ፣ የሀገሪቷን ሚሳይል በመያዝ 2 ዓመት ሙሉ ሲያሰለጥኑት የነበረውን ከ1 ሚሊዮን በላይ የሚቆጠር ሚሊሻ፣ ልዩ ኃይልና የክልሉን ዜጋ አሰልፈው አዲስ አበባ እንመጣለን ብለው ነው። አሁንም ይሄ ቅዠታቸው ያበቃላቸው አይደለም።
ቡድኑ የትግራይ ህዝብ እንደ ህዝብ እንዲጠፋ፣ ሽማግሌ የሌለው፣ ህፃን የሌለው፣ ነገም አገር ተረካቢ የሌለው ማህበረሰብ እንዲፈጠር፣ አካባቢ እንዲፈጠር ነው የሚፈልገው ማለት ነው። ስለዚህ ከህፃን እስከ ሽማግሌ ይክተት ማለት ፍጹም ኃላፊነት የጎደለው፣ በዓለም አቀፍ ህግጋትም በወንጀለኝነት የሚያስጠይቅ፣ በሀገር ህግም በወንጀለኝነት የሚያስጠይቅ ጥሪ ነው። ይሄ ጥሪ የጣረሞት ጥሪ ነው። አንድ ቡድን ተስፋ ሲቆርጥ የመጨረሻውን የሚያስተላልፈው ጥሪ ነው። ሰው ቡድኑ ምን ያክል እንደተዳከመ፣ ተስፋ እንደቆረጠ፣ ጸረ ህዝብ እንደሆነ፣ መጥፊያው እንደደረሰ ነው የሚያሳየው። ዝምታ መርጦ የቆየ ሰው፣ ነገሮች ለማጤን የፈለገ እና በዚህ በዝምታ ውስጥ የቆየ ሰው ከዚህ በኋላ ዝምታ መርጦ መቀጠል የለበትም። ይሄ ለራሱ ተጠያቂነት ስለሚያመጣ ማለት ነው። ህዝብ እየጠፋ ነው። ይሄ ህዝብ ደግሞ ወደ ችግር እንዲገባ ያደረገ ግልጽ የሆነ ጠላት አለ፣ ስርዓት አለ። ይሄ ስርዓት በመታገል ደረጃ ሁሉም መተባበር አለበት። ከተባበርን ደግሞ በአጭር ጊዜ ውጤት ማምጣት እንችላለንና ተባብረን የትግራይ ህዝብን ማዳን አለብን።
አንዳንድ የውጭ ኃይሎች የአሸባሪውን ትህነግ ከሞት በማትረፍና ወደ ስልጣን በመመለስ ዳግም የአሻንጉሊት መንግስት ለመመስረትና በኢትዮጵያ የውስጥ ጉዳይ እንደፈለጉ ለማዘዝ በተከፋይ አክቲቪስቶቻቸውና እንደ ሲኤንኤን የመሳሰሉ ዓለም አቀፍ ሚዲያዎችን በመጠቀም በማያባራ የፕሮፓጋንዳ ስራ በመጠመድ ዓለም አቀፉ ህብረተሰብ በኢትዮጵያ ላይ የተሳሳተ አቋም እንዲይዝ ሙሉ ጊዜያቸውን ሰጥተው እየሰሩ ይገኛል። መነሻውን ኢትዮጵያዊነት መዳረሻውን ድል ያደረገው የኢፌዴሪ መከላከያ ሰራዊት ዛሬም እንደ ትናንቱ የህወሓት አሸባሪን አከርካሪ እየሰበረ የአሸናፊነት ገድሉን በደማቅ ቀለም እየጻፈ ይቀጥላል።